ለማን ነው የምትኖሪው?
እኔ አሁን ለራሴ ነው የምኖረው። ምን ይመጣብሃል መሰለህ?
ግን
የኔን ሀሳብ ሳስረዳህ ማለት ነው። አሁን አንተ ያመንክበትን ታደርጋለህ፣ ያላመንክበትን አታደርግም። ምክንያት ያለውን ነገር ነው የምታደርገው። ሰዎች ደግሞ ከአንተ ምን ይፈልጋል? ይሄን አመለካከትህን ይዘህ እንድትቀጥልና እንድትኖር ከነሱ ጋር አይፈቅዱልህም። በየጊዜው ተች ያደርጉሃል።
እሺ፣ ጥያቄ እዚህ ጋር ያንቺ አስተሳሰብ ይዘሽ ከእነሱ ጋር የምትኖሪ ከሆነ cancel ያድርጉና በእኛ የአስተሳሰብ አጥር ውስጥ ግቢና ኑሪ ነው።
እሺ። ነው የሚሉት ሰዎች።
እሺ፣
ከአንተ ደግሞ አይ እነሱ ነይ ሲሉ በዚህ መሀል ላይ ሰፊ ክፍተት ይኖራል ማለት ነው።
of course of course ግጭት ይኖራል። ቅድም እኮ ብያለሁ።
እነዚህ ግጭቶች ከዛ ምን ያደርሳሉ? ጥል ላይ ሊያደርሱ ይችላሉ። መቆራረጥ ላይ፣ ያንተ መጥፎ ማንነት መሳል ላይ፣ ያንተ ስነ ልቦና ላይ ተጽዕኖ ማሳደር።
አይ ህልምሽ ምንድነው ነው? አሁን እኮ ተጽዕኖ ምን ህልምሽ ምንድነው ነው? አሁን እኮ ህልምሽ ጋር ነው የምትማከሪው። መድረስ የሚገባ እንቅፋትማ ይኖራል እኮ ይሄን ወቂ ከሰው ጋር እንዴ ትላንትና እኔ ከብዙ ሰው ጋር ተጣልቻለሁ። የመጀመሪያ የተጣላሁት ከትልቋ እህቴ ጋር ነው። የመጀመሪያ አሁን ቤተሰብ እኔ አንዳንድ ጊዜ ትልቅ ወንድሜ አንዳንዴ አይቀበለኝም። አንዳንዴ እሱ የሚለው ትክክል እኮ ነው ይላል። እሱ ላይ ሲደርስበት ሲመታ እሱ የሚለው ትክክል ነው ይላል። አለበዛ ይሄ ፍልስፍና ይሄ ዝም ብሎ ይፈላሰፍብናል ነው የሚለው። አሁን እንደዚህ እንደዚህ እዚህ በቃ እኔ አልቀበለውም። በቃ ያመንኩበትን እንዴ ደስ አይለኝም ብቻ ግን ምንም በቃ ተጋጭቻለሁ። ከወንድሜ ከትልቅ ወንድሜ ተጋጭቻለሁ። ከእህቴ ተጋጭቻለሁ። ትንሽ አስተሳሰብ የምታከብረው እናቴ ነበረች፣ አላህ ይርሐማት። ገባሽ አይደለ? አሁን እህቴ አሁን ከውጭ መታ ከእሷ ጋር በአንዳንድ ነገሮች አንስማማም።
አሁን እሷ የአንተ አስተዳዳሪ ብትሆን እንዴት ትኖራለህ ከእሷ ጋር?
የአስተዳዳሪነት ጉዳይ ልሽ ከሆነ ሌላ ጥያቄ ነው።
አብራህ የምትኖር በአንተ ላይ ኃላፊነት ያላት።
አስተዳዳሪ አይ ይኸውልሽ፣ አሁን ምን አለ መሰለሽ፣ አሁን እኔ በራሴ የምንቀሳቀስ ሰው ነኝ። ነገር ግን አሁን ሲስቷ አለች እሷ ጋር አሁን እኔ ባልኩሽ ኑሪ ተጽዕኖ እየፈጠረችባት ካለ ይሄ ከባድ ጥያቄ ነው።
እሷ ብትሆን እሱን ነው እኛ ጋር የሚያነሳው ይሄንን ነው መሰለኝ። ይሄንን ነው እኛ ያነሳነው።
ያ ነው ልመልስላት ነው። ነገር ግን እቺ ትልቁ ነገር በእሷ አስተሳሰብ ተቀብላ ትኖራለች ወይ ውስጧ
አይቀበላትም። ከዚህ ግጭት ይኖራል።
ግን dominate አድርጋበታለች አላደረገችም? አሁን እቺ ልጅ አድርጋባታለች።
አርጋባታለች።
እችኛዋ ከእሷ ጋር በድርድር መደራደር ያለባት ምንድነው? እሷ ያላመነችበት የውስጧን ስሜት በትክክል ፈልጋ አምናበት እንደማታደርገው ለእሷ ብላ እንደምታደርገው መንገድ ነው የመጀመሪያው። ተረዳሽ አይደለም? አሁን አወቀች አላወቅሽም እንዳልፈለገች አሁን በምናምን ነገር በዚህ አስተሳሰብ ብትጋጭሽ ነግራሻለች አልነገረችሽም?
ችግሩ ይቀንሳል። እኔ የማደርገው ጫና ይቀንሳል።
ይሲ ተረዳሽን ሲሰሙ
ተረድቻለሁ። ግን አሁን ምን አይነት አለ systematic ላይ ማለት ነው። እንዲህ አይነት ደግሞ ተጽዕኖ ማሳደር የሚችሉ ሰዎች ጋር ማለት ነው እንዲህ አይነት ውይይት ማድረግ አትችልም።
አትችይም። እኔ ነገርኩሽ እኮ አሁን እኮ ያለው አማራጭ ይኸውልሽ ልነግርሽ እኮ ነው። በጣም ተጽዕኖ እየፈጠሩብሽ በእነሱ ውስጥ መኖር አንድ ትልቅ ችግር ነው። የራስሽን ህይወት እዚህ ጋር ማበላሸት ነው። እዚህ ጋር ቆም ብለሽ ማሰብ ነው። እነሱ ጋር የምኖርበት አስተሳሰብ ራሴን እየጎዳ በትክክል እኮ ስታየው ከሰዎች ጋር ሆነሽ የእነሱን አስተሳሰብ እያራመድሽ ከመኖር ይልቅ ተገንጥለሽ ብቻሽን የመኖሩ እድሉ ትልቁ ሰፊ ነው። አይ እሱ ማድረግ ደግሞ አቅሜ አይችልም፣ አስተሳሰባቸውን ተቀብዬ በእነሱ አስተሳሰብ እስካልኖርኩ ድረስ የኔ የመኖር ህልውናዬ ምን ይሆናል ነው ዜሮ ይሆናል ነው አይደለም? በቃ ይሄ ነው አይደል ያለው አማራጭ ምንድነው? አንቺ ትልቁ የህይወትሽ ግብሽን አስምረሽ በተቻለሽ መጠን የህይወትሽን ግብ አስምረሽ መንቀሳቀስ ነው። እነሱን በተቻለ መጠን ግን ቁጭ አድርገሽ መናገር ያለብሽ የሚያዝሽን ነገር በትክክል አምነሽበት ሳይሆን በእነሱ ፍላጎት ተጽዕኖ እንደምታደርግ ማሳወቅ ነው። እስኪ
አይ አሁን እንደዚህ አይነት ፍላጎት ሊኖር ይችላል።
እዚህ ጋር ኡስታዝ ውሳኔ
አሁን እሷ ጋር ምን መሰለህ፣ አሁን ይሄ ብዙ ጥያቄ የሚመጣ ነው። አይ ቤት ለቀሽ ውጪ አትባልም።
እኔም ተስተካክዬ እነሱንም ሳላጣ መኖር እችላለሁ ማለት ይቻላል። ያስኬዳል።
ይቻላል። በጣም ነገርኩሽ እኮ አሁን እኛ ጋር ብዙዎቻችን ህልም የለንም። አሁን እሷን ተጽዕኖ ልትፈጥሪባት ትችይ ይሆናል። ትንሽ ከፍ እያለች ከ9 10 12 ላይ ስትማር ግን ተጽዕኖ ልትፈጥሪባት አትችይም። ለምን? ውስጧ አንግባ ያስቀመጠችው ህልሟ ሁል ቀን እንደዚህ እንትን ይላታል፣ ይነካካታል። ስለዚህ የህይወቷን አቅጣጫ አይደለም የምታስቻል። አንድ ቦታ ያንቺ የህይወት ተጽዕኖ አንድ ቦታ ላይ ግን ይቆማል። የዛኔ ትልቅ fight ነው የሚመጣው። እኔ ያልኩሽን አድርጊ አይደለም፣ እኔ ያልኩሽን አላደርግም፣ አላማዬ ፍላጎቴ ይሄ ነው።
ስለዚህ በወቅቱ በራሱ ዓላማዋ የምትሄድ ከሆነ እርግጠኛ ሆኜ ነው የምሄደው፣ target ትመታለች።
ኡስታዝ ምሳሌ ምናልባት ለእሱ።
እስከዛ ድረስ እስከዛ point
እሺ።
ያን point እስከምትደርስ ድረስ፣ በራሷ መወሰን የምትችልበት point እስከምትደርስ ድረስ ከእሷ ጋር በምን አይነት ሁኔታ ነው መኖር?
ነገርኳት እኮ፣ ፍላጎቷን የእሷን ፍላጎት ከእሷ ውጭ ክልል እንደምታደርግላት እና ስለሆነች ተጽዕኖ ስለምትፈጥር ለእሷ ብላ ማድረግ እንደምትችል ነው። ነገር ግን እሷ ማድረግ ያለባት ነገር ምንድን ነው? ህልሟና ዓላማዋን ውስጧ አንግባ መቀመጥ ብቻም ሳይሆን እንቅስቃሴ ማድረግ ነው።
ስለዚህ እሷን ተቀብላት ነው አሁን መራመድ
የግድ ነው፣ የግድ ይላል እንጂ የግድ ነው። እሷ ብትጣላት የት ትወጣለች?
ስለዚህ ተቀብለናቸው ነው የምንኖረው ማለት ነው።
አሁን no ተቀብለናቸው ሳይሆን አንቺ ለምሳሌ ምንድን ነው ችግሩ? ቆይ አንቺ ጋር እቺ ከእናቷ ጋር ነው እንበል። አንቺ ለምሳሌ
አብሮኝ የሚኖር ሰው አለ።
ምሳሌ አሁን እሷ ባለቤቷ ቢሆን ማለት ነው።
አሁን ባለቤቴ ማጣት አልፈልግም ልበል ለምሳሌ፣ እና ከእሱ ጋር ደግሞ የሚያጋጩኝ point ኦች ካሉ እንዴት ነው ከእሱ ጋር መኖር የምችለው?
አንቺ በሁለት ነገር ነው ያንቺ። አንድ ባለቤትሽን ለመለወጥ ትሞክሪያለሽ። ባለቤትሽን ባለው አስተሳሰብ እንዲለወጥ ታደርጊያለሽ። ባለቤትሽ የማይለወጥ ከሆነ አንቺ ተለውጠሽ እሱን መቀበል ነው ያለሽ አማራጭ። አለበለዚያ ይሄ ጣልቃ ትዳሩ ሊፈርስ ነው። ትዳሩ አንቺ እኮ አንድ ዓላማ እኮ አለሽ፣ አንድ organization አለሽ፣ ተቋም አለሽ። ተቋሙ ዋናው ዓላማሽ ይሄን ተቋም ስርዓትና system አድርገሽ መሄድ ነው። አትችይም፣ እዛ ውስጥ በግልሽ ማድረግ አትችይም። ከእሱ ጋር የሚያጋጭ ደግሞ ምን አለ?
አሁን ደግሞ እኔ
ለምሳሌ ንገሪኝ ቆይ ከባልሽ ጋር።
አይ እኛ እንኳን ደረስን ያነሳ ነው መጀመሪያም የተወያየንበት ነበር ሶስታችን።
አይ አሁን እኔ ላይ ኖሮ ሳይሆን እንደ ምሳሌ ስናነሳው ነው። ለምሳሌ ግን አሁን እሱ እኔ ተለወጥኩኝ ልበል፣ እሱ ከዛ አልተለወጠም ማለት ከዛ ይሄኛውን አሁን እሱን ብቀበለውም በምናደርጋቸው ሁኔታዎች ላይ ግጭቶች መፈጠራቸው አይቀርም።
የግድ ነው።
ያህን ግጭቶች ላይ ከዛ እንዴት ነው ማለፍ የምችለው? በምን አይነት ሁኔታ ነው? በጣም ብዙ።
ለምሳሌ ከባድ ግጭት ምን አይነት ግጭት ነው? ትዳር የሚያፈርስ ነው? ልጅ የሚበትን ነው? ግጭቶችን እንለያቸው።
ለምሳሌ አሁን ከባለቤቴ ጋር ሳይሆን ከሌላ፣ አሁን ለምሳሌ እኔ ነዋሪ ነኝ ልበል አንድ ቦታ ላይ። ከዛ በኋላ አሁን እኔ ከባለቤቴ ጋርና እህቱ ብትኖር ከኔ ጋር፣ ከኔና እሷ ግጭት ቢኖረን
እሺ።
እንዴት ነው የማደርገው? እኔ መለወጥ አልፈልግም፣ እሷ ግን ተለውጣለች። እኔ መለወጥ አልፈልግም፣ እሷ ተለውጣለች፣ የእሱ እህት ተለውጣለች። እኔ ግን መለወጥ አልፈልግም። በቃ እንዴት መኖር ትችላለች?
እሺ።
እሷ ደግሞ ከኔ ስር ነው የምትኖረው። እኔን እንዴት ተቋቁማ መኖር ትችላለች?
ምን አለ?
ተቀብዬ ልኖር ብትል የሚመጡ conflict ኦች ላይ፣ ግጭቶች ላይ ምን ታደርጋለች?
Of course ይኖራል።
ምን ታደርግ? ተጎጂ ትሆናለች። ከኔ ሁሌ ትንኮሳ የሚሄድባት ከሆነ፣ ሁሌ የሆነ ነገር እሷ ላይ የሚደርስባት ከሆነ እሷ ተጎጂ ትሆናለች።
ይኸውልሽ ጥሩ ጥያቄ ነው። እህቷ አለች፣ እሷ ተለወጠች፣ እኔ አልተለወጥኩም ነው አይደለም? ነው አይደለም? እትዩ already ከተለወጠች እኮ ተለውጣለች።
አዎ፣
በቃ ተለወጠች እኮ አሁን።
አልቀበላትም።
የእሷን መለወጥ ደግሞ እሷ አትመርጠውም።
ቆይ ግላዊ ለውጥ እኮ እሷ ነው የተለወጠችው።
አዎ፣
አብረው ይኖራሉ።
አዎ ቆይ ተለወጠች። ስትለወጥ ለምሳሌ ምን ተለወጠ? በይሉኝታ ነው?
ይሉኝታ አትፈልግም። በራሷ አስተሳሰብ ነው፣ የራሷ መስመር አላት፣ አላማ አላት።
የራሷን አስተሳሰብ የራሷን ፕሮግራም አላት።
No, no, no፣ ያማ አይደለም። እዛ አንድ ቤት እኮ ሲኖር የራሱ የቤቱ system አለ። እኔ እኮ እዛ ቤት ስኖር እናንተ ያወጣችሁ system አለ አይደለ እንዴ? በትዳሩ system ላይ ያ መስመር መውጣት የለባትም። እሱን ራሷን ችላ በራሷ መሆን ስትችል ነው። ነገር ግን እዚህ ቦታ ላይ ተጽዕኖ መፍጠር የምትችይበት ማንነቷን የሚነካ በህይወቷ ላይ ተለውጣ ለውጧን እንቅፋት የሚሆንባት ነገር አታደርግም ካለ የራሷ አቋም ነው። ለውጥ ፈተና ነው።
እንደዛ ብትላት ማለት ነው።
ለውጥ ፈተና ነው።
ለምሳሌ ልጅቱ መማር ትፈልጋለች፣ እሷ እንድትማር አትፈልግም። በቃ እንዲህ አይነት በቃ main case
There are so many solution። እንድትማር ሰው ማማከር አለባት። ወደ አንቺ ሽማግሌ መላክ አለባት። የተለያዩ መንገዶችን መጠቀም አለባት። አለበለዚያ ለለውጥ እሷ ልማር ብላ አንቺ አትማሪ ብላ ተቀምጣ ያንቺን እይታ ገና ለገና ከዚህ ቤት ታወጣኛለች ብሎ የሚለው ፍራቻ ነው። እውነት ያልሆነ ትክክለኛ እውነት ብላ የተቀበለው እውነት ያልሆነ የውሸት ፍራቻ ማለት ነው።
አሁን ምን ይፈጠር ነበር?
በየትኛውም አቅጣጫ ማንነትን የሚጋራ አትማሪ ሌላ ጥያቄ ነው። ለውጥ አታድርጊ ሌላ ጥያቄ ነው።
አሁን ያቺ ልጅ ተለውጣ እኔ ከዛ ጫና አረኩባት ማለት ነው። የኔን ጫና ከዛ ገፍታ በራሷ መንገድ መሄድ ስትጀምር ደግሞ ምን ይመጣል? ከወንድሟም ጋር ከሌላውም አጠገብ ካለው ጋር እንዳለ ትጋጫለች።
እኮ ትጋጫለች።
ከዛ ብቻዋን ቀረች።
አላማ
እቺ ልጅ ብቸኝነት ይሰማታል።
ይሄ ነው። ብቻ ይኸውልሽ፣ አላማ ካላት መጀመሪያም አላማ እቅድ ካላት ብቸኝነት አይሰማትም። የዓላማ እቅድ ትልቁ ነገር ህልም ያለው ሰው ሲነሳ ብቸኝነት፣ እነዚህ ፈተናዎች እንደሚመጡ የታወቀ ነው።
እሺ፣ አንዱ ሀሳብ ምናልባት አሁን በጠየቁት ጥያቄዎች ላይ የተወሰነ ሀሳብ እንትን ለመስጠት ነው ይመስለኛል።
ስጣፍ።
እኔ እንደራሴ አሁን እነሱ የሚያነሱት ከሆነ comfort zone ከምቹ የሆነ ህይወት ውስጥ ላለመውጣት የተደረገ ነው። አላማ ካለ ግን ከዚህ ሁሉ መውጣት ይቻላል ነው ማለት። ሂደት ሊጠይቅ ይችላል፣ ጊዜ ሊጠይቅ ይችላል፣ የተለያዩ ጉዳዮች ሊኖሩት ይችላሉ። ግን እንደ ትንሽ በምሳሌ ብናየው ከሰሃቦችም ጋር የሚሄዱ ለምን ሄድክ እንዳትሉኝ፣ ምክንያቱም ሰዎች ናቸው ብዬ አምናለሁ። እኔ እንደራሴ ማድረግ የምንችላቸው ነገሮች ስለሚኖሩ ማለት ነው። ለምሳሌ በሂደት በሚለው አማር ቢን ያስርን ብናይ ለምሳሌ በለውጥ ሂደት ላይ የመጀመሪያ እስልምናን ተቀብሎ ለቤተሰቦቹ ይሄን ጉዳይ ሲያደርስላቸው objection ነበረ። በዛ ሰዓት ላይ ያ ነገር ሲኖር እሱ ግን ጽናቱን ማሳየት ቻለ፣ እነሱን መለወጥ ቻለ። የመጀመሪያ ሸሂድ ሱመያና ያሲር መሆን ቻሉ አደረጋቸው። ከዛ ደግሞ ቁረይሾች ጫና ሲያደርጉበት ደግሞ ልክ አሁን እነሱ ባለት መልኩ ሁበል የሚለውን ቃል አውጥቶ ጊዜውን አራዘመ። ከዛ የሆነ ሂደት ጠበቀና የሚደርስበት ደረጃ ላይ ደረሰ ማለት ነው። ከአማራጭ ደግሞ ነፃ ሆኖ በትግሉ ደግሞ ለዓላማው የጸና ደግሞ ቢላል ሐበሽ ቢላል ኢብኑ ረባህን ብናይ የመጀመሪያ ኡመያ ጫና ሲያደርጉበት እስከዛ ድረስ ያንን challenge ጭኖ የመጀመሪያው የኢስላም አዛን አድራጊ ረሱል ሰለላሁ ዐለይሂ ወሰለም የመረጡት ሆኗል። ከግቡ በላይ መትቷል ማለት ነው። ከ comfort zone ለመውጣት ባይፈልግ ኖሮ እኮ በቃ እንደፈለገ ቤተ መንግስት ውስጥ የፈለገውን ነገር እያደረገ የተወሰነ ጊዜ መኖር ይችል ይሆናል። ግን ከዛ comfort zone ወጥቶ ለዓላማው ሲል መስዋዕት ከፍሎ ድንጋይ ተጭኖበት በረሃ ውስጥ እዛ desert ላይ ብዙ ነገሮችን አሳልፎ እዚህ አይነት ደረጃ ደርሷል። ስለዚህ ጫናን መቀበል ይኖራል ወይ ከ comfort zone መውጣት ግድ ይላል ማለት ነው።
ጀዛኩሙላህ ጥሩ ምሳሌ ነው። አሁን የነሱ በሰሃቦች ደረጃ ነው እንበል። አሁን እኮ በሰሃቦች ደረጃ ደስ የሚል ግን አሁን እኛ ሀገር ምን አለ መሰለህ፣ አሁን የሁለቱ ጥያቄ comfort zone አለ፣ የምቾት ቀጠና አለ። ሰማላችሁ አይደል? የምቾት ቀጠና አለ። መጀመሪያ ስናገር እንደ ማብራሪያ ሳይሆን መግቢያ የነገርኳችሁ ነገር አለ። ለውጥ ማለት ህግ፣ ሰው ለመለወጥ ሲፈልግ ህግ አለ፣ ደንብ አለ። ለውጥ ማለት ትላንትና ስንከተለው የነበረው መንገድ ትተን
አዲስ መንገድ መከተል።
አዲስ መንገድ መከተል ነው። አዲስ መንገድ ስንከተል ትላንትና ሰዎች እኛ ላይ የነበራቸው እይታና አመለካከት አብሮ ምን ይሆናል? ይቀየራል። የለውጥ ህግ አንዱ ምንድነው? ተጽዕኖን መቋቋም ነው። This rule በቃ this mandatory ግዴታ ነው።
ግን እዚህ ጋር ጥያቄ አለ። ሰው ነንና ስሜት የለንም እንዴ? ስሜት እኮ አለ። የሰው ልጅ ነውና ስሜት አለው።
ግን የእኛና የእነሱ ሀሳብ ራሱ የተመጣጠነ አይመስለኝም ሳስበው።
እንዴት?
ማለት አሁን እሱ ከሰጠው መልስና
ሰው
አይ
እነሱ ከሚያነሱ አሁን እኔ ገባኝ እነሱ ጋር ስለተነጋገረ ስለነበር ነው እና የተረዳዳን አይመስለኝም።
ገባኝ። እኔ ተረድቻቸዋለሁ እኮ።
እስቲ መሪየም ነው።
እሺ
እኔ መጀመሪያም ስለ ይሉኝታ ሲወራ አንድ ጥያቄ ይዤ ነበረ። ይሉኝታ ገደብ አለ ወይ? Exceptional የምናስቀምጣቸው ነገሮች ካሉ ይህን ጥያቄ ይፈታልናል። ለከሌ አሁን ለምሳሌ ረምላለች ለእናቴ ብላ የምታደርገው ወይም እንደ ሸሪያው ማለት ነው ልጅ አባቱን የሚያስገድደው ሳይፈልግ ስላለ ነው ማለት ነው። ለይሉኝታ የሚደረጉ exceptional ካሉ ይህን ጥያቄ ራሱ ሊፈታ ይችላል። ካልሆነ ግን ከ comfort zone ለመውጣት ሳይሆን የኛ ጥያቄ የነበረው ምንድነው፣ ያን ነገር ብናደርገው የሚሰባበሩ ዝምድናዎች አሉ። ያንን ሳንቆርጥ እነዛ ሰዎች ወይ እኛን እንችለን ተሰብረው ማለፍ ያለብን፣ እነሱ መቀየር አንችልማ። ሰው ራሱን ነው መቀየር የሚችለው ስለተባለ እኛ ልንቀይራቸው ይህን አመለካከት ልንሰጣቸው አንችልም። ስለዚህ ያለውን ግንኙነት ሳንበጥስ ሳንሰብር እኛም ሳንጎዳ ማስኬድ ይቻላል ወይ?
in the medium in the beauty of course ይኖራል።
አሁን exceptional ነገሮች ካሉ
ግን misunderstanding አለ መሰለኝ እዚህ ጋር። አሁን አንቺ እንደምትይው ነገር ከሆነ ይሉኝታ ሲባል ባላመናችሁበት ነገር የግድ ድርቅ ማለት እኮ አይደለም። ይሄን ተረዱት። ካለው የኛ የማህበረሰብ አስተዳደጋችን ጋር አሁን ዛሬ በአንድ ጊዜ ተነስተሽ ተለውጭና ሂጂ ብሎ ግጭት ነው የምትፈጥሪ። ይሄን ነው okay፣ ተረዳሽኝ አሁን?
አይ እሱ አላልንም፣ እንደዛ አላልንም እኛ።
No፣ አይ no፣ ይሄም ግጭት ነው በአንድ ጊዜ። ይሉኝታ ማለት ያላመንሽበት ነገር ብቻ ማለት አሁን ለምሳሌ እሷ ትክክል ብላ ያሰበችው ነገር በራሷ አእምሮ በእናቷ አስተሳሰብ ትክክል ያልሆነ በተጨባጭ ትክክል ያልሆነ ነገር አለ። እሷ እንደራሷ በእሷ ህይወት ብትሄድ ትበላሽበታለች።
ስለዚህ እኔ እሷን ልጠቅማት ነው ያን ነገር ማድረግ ሊጎዳኝ ቢሆንስ ያን ነገር ቢሆን
Of course አይነት አለ። እዛ ሴት አሁን ለምሳሌ አታድርጊ ብለሽ ስትናገሪያት ማማ ለምንድን ነው ይሄን ነገር የከለከልሽ ብላ መረጃ መጠየቅ ነው።
አዎ አሁን እኔ እዛ ቦታ ላይ ያለኋት አስገዳጇ ሰው ደግሞ ልጎዳትስ ቢሆን ያን ነገር ማድረግ
እንደዛ መጠየቅ
ያን ነገር ከሆነ of course አለመቀበል ግዴታ
ፈልጌ መኖር አትችልም።
ካልተቀበለች መኖር አትችልም።
ዛስ አማራጭ መውሰድ ነው። እንግዲህ አሁን እዚህ ጋር ይሄ የአማራጭ ጉዳይ ነው።
ይሄ የኛ ጥያቄ እንዴት ነው?
አሁን ለምሳሌ comfort zone አሁን
አይ እኛ comfort መች ገባን ስንጀምር።
አይ
ይያያዛል፣ ከዚህ ጋር ይያያዛል።
Comfort zone ሳይሆን ለራሳችን ይመጣል የሚለው ሳይሆን ፍራቻው
ይኸውልሽ ለውጥ የፈለገ ይሁን please፣ ለውጥ የሚፈልግ ሰው ካለ በዚች እድሜ ላይሆን ይችላል። ነገር ግን በራስሽ ህልምሽን አስምረሽ በግብሽ ላይ የምታምኚ ከሆነ እቺ ልጅ ለማግኘት የወሰድሽው መስዋዕት የሚያስከፍልሽን ያህል መስዋዕት መክፈል የግድ ይልሻል። ለውጥ የሚፈልግ ከሆነ ወደድሽም ጠላሽም። አሁን እሷ ከቤተሰብ ጋር አንዳንድ ነገሮች ይሉኛል፣ ለእነሱ ተጽዕኖ ይፈጥሩብኛል ነው አይደለ? What is your dream? ህልምሽ ምንድን ነው? ህልም ፈተና ነው። ህልም መስዋዕት ይጠይቃል። እንዴ ሌላው ይቅር፣ እንደ አንድ ሰርግ ላይ ሰው ሲያደርግ ምን ያህል ለሰርግ ይደክማል? አይደክምም? ምን ለማድረግ ነው ያ ሁሉ የሚደክመው? ንገሪኝ እስኪ።
ያው ስሙን ለመጠበቅ።
ስሙን ለመጠበቅ ይደክመዋል። የዛኔ ምን ስላለ ሰርጉ በሰላም እንዲገላገል ነው። ዓላማ ዝም ብሎ የሚመጣ ነገር አይደለም። ዓላማ መስዋዕትነት ይጠይቃል። እለወጣለሁ ያለ ሰው የመጀመሪያ እይታና አመለካከቱ ነው መለወጥ ከድርጊት በፊት። እኛ አሁን ድርጊት ነው አይደለ ለውጠን ከሰዎች ጋር እንጋጫለን የምንለው አይደለ? መጀመሪያ አመለካከታችን ነው መለወጥ ያለበት። እይታችን ነው መለወጥ ያለበት። የእይታችንና የአመለካከታችን መለወጥ ራሳችንን እንዲያጸናን ያደርጋል። ለውጥ ሁለት ነገር ነው መሰረት የሚያደርገው። አንድ persistence የምንለው አለ፣ ጽናትን ይጠይቃል። ሁለት ደግሞ commitment ቁርጠኝነትን ይጠይቃል። ለውጥ ተረዳሽ? የለውጥ መሰረቱ ሁለት ነገር ነው። በዚህ ሁለት ነገር አቋም የሌለው ሰው ለውጥ ውስጥ ሊገባም አይገባም። አንደኛው ጽናት ያስፈልጋል። በሚለወጥበት ነገር ላይ ጽናት ሊኖረው ይገባል። በሁለተኝነት ነገር ላይ ቁርጠኝነት፣ ሁለቱም መሰረታዊ ነገር ናቸው ለለውጥ። ጽናት፣ ቁርጠኝነት። ይህን የማያደርግ ከሆነ እድሜ ልኩ በሰው አስተሳሰብ ማንነቱን በሰው ከህፃነቱ እንደገነባው at least እኮ እኛ በህፃንነቴ ማንነቴን ሳላውቅ በቤተሰብ ማንነት ላይ ገንብቼ አንድ ቀን ራሴን ማወቅ ስጀምር እነሱ የሚሰሩት ነገር ትክክል አይደለም ስል የመጀመሪያ የተጣላሁት ከወንድሜ ጋር ነው የተመታሁበት። ገባችሁ አይደለም? ልጅ ሁኜ ነው ማለት። ለምን አደርግለታለሁ? ለምን ሁሉ ቀን ካልሲ ጠብ ይለኛል? ለምን እንዲህ ይለኛል? ሁሉ ቀን ለምን ያስገድደኛል? እኔ የሱ ካልሲ አጣቢ ነኝ። ለትልቅ ወንድሜ ምንድነው ማጥብለት አላጥብም ስል ወስዶ አንድ ቀን በጥፊና በእርግጫ ነው የመታኝ። ትልቅ ወንድሜ you see የመጀመሪያ እርምጃ ለምን የአስተሳሰብ ለውጥ አልቀበለውም? በቃ እኔ ለምንድን ነው የሱ ባሪያ ነኝ እንዴ? የሱ እኔ አንተ ገማ ካልሲ ማጥበል you see ከዛም አልፌ ትልቅ ወንድሜ ነው እንግዲህ እሱ የመጀመሪያ ወስዶ በጥፊና በቦክስ በእርግጫ ነው የመታኝ። መመታቴ ግን ምን አደረገኝ? ያንን ካልሲ እንዳላጠብ ነፃነቴ ግን አወጀልኝ።
ቢቀጥልስ ግን አሁን የእኛ ጥያቄ የነበረው ማለት ነው፣ አሁን ወንድምህ ጋር ነው አንተ የምትኖረው።
አንቺ ቤተሰብ ጋር ልትይ ነው።
No, ወንድምህ ጋር ነው የምትኖረው። የእነሱ እንዲገባን ማለት ነው። ለእሱ ደግሞ በሚስት እናመጣለታለን። አሁን ወንድምህ ጋር ነው አንተ መማር ትፈልጋለህ፣ መቅራት ትፈልጋለህ፣ መለወጥ ትፈልጋለህ፣ ማንበብ ትፈልጋለህ፣ የሆነ የራስህ ፕሮግራም እንዲኖረህ ትፈልጋለህ። አሁን እንደዛ ብለህ አልከው፣ ተመታህ። Just አሁንም እጠብ ትባላለህ አለህ እኮ፣ አሁንም እጠብ ሊልህ ነው። ምክንያቱም እሱ ለምን እንዲህ አለኝ፣ እውነት ማጠብ የለበትም እንዲህ የሚል ጥያቄ አልመጣበትም አእምሮ ላይ።
እጠብ እጠብ ነው ትክክል።
እንደውም የሚመጣበት ምንድነው? ጭራሽ መልስ የሚለው ነው የሚመጣው።
ደፈረኝ።
ከአንተ አሁን ሁሌ ምናልባት ካልሲ እጠብ የምትባልበት time ሂደህ የምትቀራበት time ከሆነ፣ ስለዚህ አንተ በሱ ቁጥጥር ስር ስላለህ መቅራት ሊቀርብህ ነው ማለት ነው። ስለዚህ እንዴት ነው አሁን እኛ ተለወጡ ተባለን፣ ስንለወጥ እንዲህ ለውጣችንን የማይቀበሉ ሰዎች ካሉ እንዴት ይኖራል? በዛ ላይ እነሱ ለመለወጥ ዝግጁ አይደሉም። መነጋገር እንደተባለው ደግሞ እንደዚህ አይነት ሰዎች እንኳን ለንግግር አይደለም ለምንም ዝግጁ አይደሉም። እንዲህ አይነት ሰዎች አሁን ለምሳሌ ለሱ ለሚስት ደግሞ እናምጣለት፣ ቅድም የቢላልን ምናምን አመጣ። አሁን ስልጠና ሰጠኸው፣ ብዙ ነገር አወቀ ምናምን ሄደ። ከዛ ለምሳሌ ባለቤቱ ጋር ምንም የማያስማማቸው በጣም ትልቅ ትልቅ የባህሪ ችግር ቢኖርባት እሱ ከዚህ መጥፎ ባህሪዋ ጋር እንዴት ነው ተቆራኝ? ለምሳሌ ባለቤትህ በጣም አንተ የምትጠላቸው ወይም ሊስተካከሉ የማይችሉ ባህሪዎች ቢኖሩባት በዛ ላይ ደግሞ ለመስተካከል ዝግጁ ያልሆነች ምክርን እንደ ጭቅጭቅ የምታይ ከሆነ እንዴት ይኖራል? እስቲ ወይ ሁሌ በጣም ተጎሳቁሎ ነው የሚኖረው ተናዶ በሷ፣ ወይ ደግሞ ወይ እሷን መጉዳት የሚችል ከሆነ እየጎዳ ደስ በማይል መልኩ ማለት ነው።
ይኸውልሽ አሁን አንቺ ተለወጥሽ አይደለ?
አዎ።
ተለወጥሽ፣ ስትለወጪ ከሰዎች ጋር ልትጋጭ ነው አይደለ?
ካልተለወጡ ሰዎች ጋር የጋራ ህይወታችን ላይ እንዴት እንኖራለን ነው።
ልትጋጭ ነው። ልትጋጭ ነው። አንቺ መለወጥሽ አንዱ ትልቁ ነገር ሰውየውን ወደ ውይይት የሚመጣበትን መንገድ ማመቻቸት ነው።
አልተዋትም።
ለውይይት ምቹ አይደለም ነው።
ያ ሰው ለውይይት ምቹ ያልሆነ በጣም አስመሳይ የሆነ ሰው በጣም ግትር የሆነ አሁን ብዙ ባህሪዎችን ስናይ እንደዛ ናቸው።
ኡስታዝ ለምሳሌ አሁን ካልሲውን እጠብ ብሎ ሲመታ ቀጣይ ያደረከው step ምንድን ነው?
በቃላት ነው። ያ የኔ ሌላ ታሪክ ነው። እንደው ነገርኳቸው። አሁን እነሱ እኮ የሚሉት ቆይ ያ ሌላ ታሪክ ነው።
ለምሳሌ
ሌላም አለ ምን አለ ሌላም ሂደቱ ይላል። አሁንም እነሱ እኮ የሚሉት ምን መሰለህ? ይሄ ትልቅ ጥያቄ ነው። በቃ ተለወጥን፣ ሰውየው አልተለወጠም። ስለዚህ የኛ መለወጥ ላይ ተጽዕኖ የሚፈጥር ከሆነ እኛ በሱ ስር ካለን ምንድን ነው የምናደርገው?
ገና ብዙ ማህበረሰቦች የማህበረሰብ ለውጥ ያስፈልጓል ራሱ አሁን ያለንበት።
ያለንን ከማህበረሰብ አንዱ ማን ነው? ቆይ ንገሪኝ።
አንቺ ነሽ።
እኔ ስለወጥ ደግሞ እሺ ተለወጪ ተባልኩኝ።
አንቺ ነሽ እኮ
ለውጤን ይዤ ደግሞ እንዳልሄድ የሚያደርጉ ነገሮች አሉ።
ተለወጪ ተብለሻል። Of course
እንደ
ይኖራሉ። Challenge ኡን እንቻል ነው ትልቁ ዓላማ።
ማይቻል ነው።
የማይቻል ነገር የለም።
አንተ ህይወትህ ላይ እሺ
ለምሳሌ እኔ የጠየቅሽኝ ጥያቄ ልመልስልሽ። ባለቤቴ እንደዛ አለችኝ፣ የማያስማማን ትልቅ burning issue ነው ብዬ ካሰብኩኝ compare አደርጋለሁ፣ ላመጣጥነው እችላለሁ። ምክንያቱም ተጨቁነህ እያልሽ ነው፣ ቤተሰቤ ሊበላሽ ይችላል፣ ህይወቴ ሊበላሽ ይችላል፣ ከዓላማዬ ላልደርስ ይችላል።
ምን ታደርጋታለህ?
እነዚህን ነገሮች ወደ ውይይት የምትመጣበትን የመጀመሪያው step ን as a Muslim አይ አትዋይም ከሆነ ሲጀመር አላገባትም አገባኋትም መፍትሄ
አትወያይም። አገባሃት እኮ አሁንማ አግብተሃል።
አይ ይኸውልህ ምን አለ መሰለህ አሁን የእነሱ ጥያቄ edit ነው።
እሺ መፍትሄ አበጃለሁ። መፍትሄው ምንድነው? እሺ ላ መፍትሄው ሊሆን
አሁን
እሺ አሁን እኔ እናንተ እንነጋገር።
የሚችለው እኔ አሁን ባልሽኝ ሂደት ከሆነ የማደርገው ልንገርሽ።
ምሳሌ እሺ፣ ምሳሌ ልስጥህ።
ቆይ ይጨርስ ይጨርስ ግቢ ጥሩ
ባለቤት
አይ አንቺ በሰጠሽኝ ከሆነ
ነው ጥሩ ነው ደስ ይለኛል።
ላስረዳ፣ የባለቤትህን ምሳሌ ላስረዳ።
እሺ አስረጅ።
ምሳሌ ባለቤትህ በጣም ትንሽ ነገር አኩራፊ ናት።
እሺ ጥሩ ነው።
ያ ይሄን ያዝ። ምንም ኸይር አስበህ የተናገርከውን ወሬ በሸር ደናደርሽ ስትል አላህ ይዘቅዝቅ አለችኝ ብትልህ እንዲህ አይነት ሰዎች አሉ። ምሳሌ እኛ እንግዲህ ያጋጥሙን በጣም የትት አስመሳይ ብትሆን፣ የእጅ አመል ቢኖርባት፣ ያንተን በጣም ንቀት ቢኖርባት፣ መልስ የምትሰጥህ ቢሆን፣ እንዲህ መሰል ባህሪዎች ቢኖርባት፣ አንተ ተለወጥ ተብለሃል፣ ጥሩ ስነ ምግባር ይኖርህ፣ ለቤትህ ጥሩ ሁን ምናምን ተባልክ። እሷ ደግሞ ከአንተ ጋር አብራ ለለውጥ ለመጓዝ ራሷን ዝግጁ ያደረገች ያለባትን መጥፎ ባህሪዎችን ነግረሃት እንድትቀየር ያንተንም ነግራህ እንድትቀየር ሳይሆን ግትር አቋም ቢኖራት አንተ ከእሷ ጋር እንዴት ትኖራለህ? በዛ ላይ ለዛውም አንተ ባልሆነህ ነው ትችላለህ ብዙ ነገሮች ማድረግ።
በጣም በጣም ቀላል ጥያቄ። አዎ ቀላል ጥያቄ ነው። ባጭሩ ላደርግ የምችለው ነገር አሁንም ቢሆን step ኡን አትዋይም ብለሽኛል። እንድትዋይ እድሉን መፍጠር ነው። እምቢ ካለችኝ ልተው እችላለሁ። ሌላ step ራመዳለሁ።
ወይ ብትወያየለት ጥሩ መልስ የምታመጣ።
ያ አዎ ጥሩ መልስ ላገኝ እችላለሁ። ለዛ ነገር ግን ከሌለች አሁን ለምሳሌ በጠየቅሽው ሂደት as a Muslim ልናደርገው የምንችለው ነገር አለ። አንድ ያልሆነን ጉዳይ አቅርበሽ እምቢ ካልሽ ትመክሪያለሽ፣ አልተመለሰችም፣ ታስመክሪያለሽ፣ አልተመለሰችም። የመጨረሻው ፍች የሚባለው ነገር አንድ መፍትሄ ነው። ፍች ተብሎ ሲፈጸም ላደርግ የምችለው እሱ ነው። ከዚህ በላይ ልዘል አልችልም።
እሱን እሺ መልስልኝ።
አዎ ለምሳሌ የኔ መፍትሄ ፍች ነው ብዬ ነው የማስበው። Step ኡን ግን እከተላለሁ።
ምንም መቀየር ስለማትችል step ኡን ተከትለሃል።
Step ኡን ግን እከተላለሁ። Step ኡን ለምሳሌ አሁን በዲንም ቢሆን የምናደርገው መጀመሪያ ትመክሪያለሽ፣ ታስመክሪያለሽ፣ ምናልባት ለማስፈራራት የተወሰነ ሰውነትን የማይጎድ ቅጣት ልታደርግ ትችያለሽ።
እሱ ነው።
ከሱ ነገርም ካልተስተካከለች መፍትሄ ጠላቅ የሚባለው ነገር ሐላል ሆኖ ግን አላህ የጠላው ነገር ነው። ግን የመጨረሻ ፍጻሜ እሱ ሊሆን ይችላል።
አሁን ይሄንን ያዝ
ስለዚህ ህይወቴ እንደ አዲስ ይመራል ወይ እኔ ጋር ህይወቴ ሊመራ የሚችል ሰው ጋር ሄዳለሁ።
ቤስ ጥሩ መልስ አመጣ።
Challenge ፈጠርኩ ማለት ነው።
ጥሩ መልስ አመጣ። አሁን እቺ ሴት ጋር መለያየት ሆነ አንድ መፍትሄ የመጨረሻ ብዙ step ኦችን ሄደህ ስላልቻልክ አሁን እሷ ሚስት ስለሆነች ነው በፍቺ ተገላገልካት።
አዎ
ሌሎች ደግሞ ሚስት ያልሆኑ ከአንተ ጋር ሁሌ የሚኖሩ ከዛ አሁን ደግሞ አንተ ባል ነበር አይደለ? በእነሱ ቁጥጥር ስር ያለ ሰው ብትሆን እንዴት ትለወጣለህ?
ለምሳሌ እሷ እሱ ጋር
እሱን አንቺን ልጠይቅህ። ለምሳሌ በቁጥጥር ስር ሆንሽ እንበልና አልተመለሰልሽም መልሱ ላንቺ።
አሁን አንተ ወንድምህ ነው የሚያኖርህ እንበል፣ ወንድምህ
ላ አይደለም። ለምሳሌ አንተ
እሺ
ነው የሚያኖርህ። ቅድም የነገርናትን የሴቷን ባህሪ በመጥፎ ወንድ ባህሪ አምጣና አኑር። አንተ በራስህ ፕሮግራም አትንቀሳቀስም።
እሺ
ለለውጥ ዝግ ሁሌ አንተ የሱ ባሪያ እንድትሆን ወይም የሱ ሰራተኛ እንድትሆን የሚፈልግ ወይም የአንተና የሱ አስተሳሰብ ማይጋጠምና ማያስማማችሁ ከሆነ አንተ የመጨረሻ አማራጭህ የሚሆነው ምንድነው?
ከሆነ
ወይ እየተጎዳህ ነው የምትኖረው እዛ ቤት ላይ፣ ወይም አንተ የምትፈልገውን የተወሰነ ነገር እንኳን ማራመድ ብትችል አንተ ላይ እርምጃ ይወሰዳል።
አዎ በቃ እኔ አሁን ቅድም ያልኳችሁ ምሳሌ comfort ምናምን አልፈለግንም አላችሁኝ እንጂ በቀጥታ እኔ የመጀመሪያው ሳዝች እንድመልስላቸው እንደ ራሴ ራእይ opinion ማለት ነው።
ወደ ማጠቃለያ እንሂድ።
የመጀመሪያው እሱ ጋር ብኖር ደስተኛ ሆኜ እየኖርኩ ነው ማለት ደስተኛ አልሆንም፣ ግን ቢያንስ ከሚመጣብኝ challenge ነፃ ሆንኩ ብዬ ከሱ ስር ለመኖር ከፈለኩ አሁን እንዳልሽ እየተናደድኩ ወይም ከምፈልጋት ነገር ላለመውጣት የማደርገው ጥረት ይኖራል። ግን በቃ ይቅርብኝ፣ ከሱ የማገኘው ነገር ይቅርብኝ ብዬ ልክ ሚስቴ መፍታት እንደቻልኩት ሁሉ ከሱ ቁጥጥር ውጭ ሆኜ የራሴን system መዘርጋት ነው መፍትሄ።
ይሄ ደግሞ መፍትሄ አይደለም፣ ሽሽት ነው የሚሆነው። ለችግሮችን ሽሽት ነው የሚሆነው።
በፍጹም በፍጹም ሊሆን አይችልም።
እንደኔ ግን የሚታየኝ ማለት ነው በዚህ መሀል አንድ መስመር አለ ያልገባንበት፣ እኛ ያላወቅነው። እሱን ነው አሁን እኛ እንድንነግር
ግን ሂደት ትጠብቅለታል። ለምሳሌ አሁን ቅድም የተናገርኩት ነገር አለ።
አንቺ solution ኑ ትያለሽ አንቺ
እኛ አሁን ቅድም ከእነሱ ስንነጋገር የነበረ ያለው ማለት ነው። እነሱ መጨረሻ በጣም ደከሙ ደከሙና ያለውን ነገር ወደ ሽሽት ነው እያመሩ የነበረው። እንደ እኔ ደግሞ ማለት ነው ከጉዳትና ከሽሽት መሀል መንገድ አለ ያልታወቀ።
ጫሴ which one is way?
እሷን ነው አሁን ምንድናት፣ እሷን ነው ምንድናት አንተ ዘንድ ስናመጣ ይሄ ክርክር ይመጣብን።
ያ መንገድ ምንድን ነው? ያ መንገድ እኮ አልኩሽ። አሁን እናንተ ተደጋገመ እንጂ ለውጥ ሲባል ያማል። ለውጥ ከባድ ነው። እኛ እንደምናስበው ሰዎች እንደሚያስቡት አይደለም። ቅድም ብያለሁ፣ መስዋዕትነት ይጠይቃል፣ ጽናት ይጠይቃል፣ ቁርጠኝነትን ይጠይቃል። ለውጥ ብሎ ማለት አንዳንድ ጊዜ በለውጥ ሂደት ውስጥ ያው ቀን እስኪያልፍ ድረስ የአባት ባሪያ ይግዛ የሚሉት ነገርም አለ። ገባሽ? ነገሮችን የማመቻቸት ሂደት እዛ ላይ ሆነሽ ነገሮችን የማመቻቸት ሂደት ካለ እዛ ሰው የማመቻቸት ችግር የለም ተብሎ ካለ አማራጭ ነው
ምን ቢሆን አማራጭ አለ? በየትኛውም ነው
እዛ ነው ልነግርህ ነው።
አማራጩ ግን መሸሽ ሆና መጨረሻ ላይ እነሱ ያሉት
አልቆይ ነው መሸሻ አይደለም።
ሸሽተሽ ነፃ ከሆንሽ ችግር የለም።
no ሽሽት ስታመጣም ስንት ነገር ታባክናለህ። ተው እንጂ
አይ አንድ ነገር በትዳር ሀያት ላይ ከመጣ ቆይ ነው please ቆይ
ይባክን እኮ ነው። እኛ ባክኖ የተሻለ ነገር እንኖር ነው።
አይሆንም።
ለኔ ስቶኝ አሁን ክርክር አይሆንም። ይኸውላችሁ በትዳር ሀያት ላይ ከሆነ ትዳር ስኬታማ የሚያደርገው ህግጋትን ጠብቆ የመጓዝ ጉዳይ አይደለም። If she is የኔ ሚስት ለለውጥ የማትዘጋጅ ከሆነ ይሄ ትዳር ያስኩት ትዳር ብሎ ማለት it is one organization፣ አንድ ተቋም ነው። ይሄን እንድንረዳ ያስፈልጋል። ያ ተቋም እስላማዊ በሆነ ህይወት የሚገነባው ኢስላም እዚህ ጋር ለአንተ የሰጠ ጋብቻዊ ህይወት አለ፣ ጋብቻዊ አካሄድ አለ፣ ጋብቻዊ ስርዓት አለ። አንተ የምትመርጣት ሴት መጀመሪያ አምጥተህ ቁጭ አድርገህ ለለውጥ የማትዘጋጅ ከሆነ፣ እይታዋ ሸውራራ ከሆነ፣ አመለካከቷ ችግር ከሆነ አላህ Subhanahu Wa Ta'ala ቤታችሁን ወጀዐለ ሚን ቡዩቲኩም ሰከነ ቤትን መረጋገሚያ አሉ እንጂ መረጋገሚያ አላደረገውም።
መረጋጊያ
ልምጣልሽ ለሴቷ ልመልስ ነው። አሁን እየቋጨውላችሁ ልሄድ ነው። ይሄ ጥያቄ ቢነሳ ቢነሳ የውሳኔ ጉዳይና የውስጥ እምነት ጉዳይ ነው። ምን ብዬ ስለማምን ነው መጀመሪያ ያገባኋት እሷን። ከእሷ ጋር ስኖር ሰላም የምትነሳኝ ከሆነ ነብዩ ዓለይሂ ሰላቱ ወሰላም እኮ ትዳር ለሁለት ተቃራኒ ጾታዎች ለሚዋደዱ የፍቅር መግለጫ ተቋም ነው እንጂ ያሉት የፍቅር መረገጫ አላሉትም። You see የፍቅር መረገጫ ሊሆን ነው። Just እዛ ትዳር ውስጥ እኔ ሚስቴ አግብቻት ለውጥ ሴት የማትለወጥ ከሆነ ባልና ሚስቶች ወደድንም ጠላንም ተመሳሳይ ዓላማ ሊኖራቸው ነው የሚገባው። ወደድንም ጠላንም ተመሳሳይ ዓላማ፣ የተመሳሳይ ዓላማ አንዱ ወደ አንዱ የማምጣት ሂደት ነው በጥሩ በበጎ ነገር። ነገር ግን ሚስቴ እኔ ስለወጥ የማትደግፈኝ ከሆነ፣ እኔ ስማር የምትቃወመኝ ከሆነ፣ ቤት ስገባ እንደምን አደርክ ስትል ተዘግዘቅ የምትለኝ ከሆነ እኔ ባል ያልሆንኩኝ ባል የሚመስል ባል ነኝ ማለት ነው ለዛ ቤት። አንድ ሁለተኛ፣ ያ ደግሞ ትዳር ያልሆነ ትዳር የሚመስል ትዳር ነው ማለት ነው።
ትዳር
በሶስተኛነት ደረጃ ስንሄድ ሚስት ያልሆነች ሚስት የምትመስል ሚስት ነው ያገባሁት ማለት ነው። You see, so እነዚህ ነገሮች በመጀመሪያ ወደ እኔ ሳመጣችሁ what is my future life፣ የኔ የወደፊት ህይወት ምንድን ነው? ግብአቶች ምንድን ናቸው? እቺ ሴት ለኔ even ለህይወቴ ግብ አስምሪያት አግብቻት ለኔ ለጀነት መግቢያ ትኬት ልትሆን የሚገባ ሚስቴ በትክክል። So እቺ ሰዓት ጸረ አቋም ያላት ከሆነ why should I go? ለምንድን ነው ከእሷ ጋር የሚሄደው? እንዴ ህይወት እኮ እየባከነ ነው። ህይወቴን እኮ እየቆረጠመችው ነው። ቁርጥም አድርጋ እየበላችው ነው። በአንድ በልጆቼ በእሷ ስብ እንደፈለኩኝ ህይወታቸውን ማድረግ አልችልም። ከእሷ ጋር የማደርገው ግጭቶች ነጸብራቁ ልጆቹ ላይ ነው የሚያርፈው። ስለዚህ ዓላማዬ ምንድነው? What is my ህልሜ ምንድነው? ከሞት በኋላ ላለው ለአኺራ ህይወት ነው።
አይደለ ብዬ የማስብ ከሆነ፣ አላማዬን ከሞት በኋላ ለአንድ ህይወት ከሆነ፣ እሷ ጋር የማደርጋቸው ድርጊቶች በሙሉ ይህን አላማዬን የሚያዘናጋ ከሆነ ለምን ዞር አላደርጋትም? አማራጭ አለ። ሱረቱ ኒሳና ሱረቱ ጠላቅ የመጣበት ለነገሮች ለመፍትሄ ነው። Just እሱ ላይ ልትሮጥ ሳይሆን የአማራጮችን ቀዳዳ ፈልገህ የመጨረሻው ስታጣ ወደ ጠላቅ ትሄዳለህ። አለበለዚያ ለዓላማ አሁን እሷ እንደምትለው የራስ ጽናት፣ persistence and commitment፣ እነዚህ ሁለት ነገሮች ውስጥ ላይ ካላመንክና ካላስቀመጥክባቸው እለወጣለሁ ብለሽ አትጠብቂ። ምን ብለሽ ስለምታምኝ ነው ለውጥን የምትቀበይው? ለውጥ መስዋዕትነትን ያስከፍላል። ለውጥ ያማል፣ ከሚገባው በላይ ያማል። ለውጥ ብሎ ማለት ትናንትና ስንሄድበት የነበረው መንገድ ትተን ወደ አዲስ መንገድ የምንሄድበት ነው። ለውጥ የምንፈልግ ከሆነ፣ አንቺ እንደምትዩ ከሆነማ ሰዎቹ እንዲሉኛል፣ ሰዎቹ ጋር ያባሩኛል፣ ሰዎቹ እንዲሉኛል ከተባለ ሁለት ነገር መምረጥ ነው። ያ ለውጥን መቀበል ነው። ያ በእነሱ ስር ተቀምጦ መሄድ ነው።
ዘላለም ባሪያ መሆን።
That's your choice፣ ምርጫ ነው። ህልም ሲባል የምታሰምረው ህልም መስዋዕትነት ያስከፍልሃል። በትክክልም ያስከፍላል። ይሄን የማታደርግ ከሆነ እግርን አታንሳ። ይሄን ለለውጥ የማታደርግ ከሆነ እኔ ብዙ ጥያቄ ጠይቀውኛል። ቦምብ ቦምብ የሆኑ ጥያቄዎች እዚህ ጋር በጣም በጣም ማሻአላህ የሆኑ ቦምብ የሆኑ ጥያቄዎች ተጠይቀዋል። እና ምንድነው የምርጫ ጉዳይ ነው። ተረዳሽኝ አይደለ? አይ ይሉኝታ ይዤ እነሱ ጋር ስጋጭ የእነሱ system ወደ እነሱ ገብቼ እኔ እጎዳለሁ። አይ እኔ ወደ እነሱ ተጠግቼ ራሴን እጎዳለሁ። አይ ወደ እኔ እዚህ ስመጣ ከእነሱ ጋር እጋጫለሁ ስትይ የምትጋጭበት ነገር እዚህ ጋር ታስቀምጭና አንቺ ብትለወጪ የምታገኝ ጥቅምና እዚህ ጋር ከእነሱ ጋር ስትጋጭ የምታገኘው ጥቅም compare ታደርጊያለሽ። ለውጥ ያማል። Compare ስታደርግ እነሱ ጋር የሚያደርገው ነገር አይ ለውጥ አልፈልግም፣ የእነሱ ጥቅም ታደርጌ ራሴ እየተጎዳ በይሉኝታ እነሱ ጋር እኖራለሁ። That's your choice፣ ምርጫሽ ነው። አይ ለውጥን መለወጥ እፈልጋለሁ፣ ከ comfort zone ወጥቼ ራሴን እለውጣለሁ፣ እይታዬን አስተካክላለሁ፣ የራሴን ነፃነት አውጃለሁ ስትይ through ሂደት ውስጥ የማትለወጥበት ምንም መንገድ የለም። ህይወት ምንድነው? በአንድ ጊዜ የተለወጠ ጊዜ ነው ከሰዎች ጋር የምትጋጨው። በትንሹ ዛሬ ከ150 ሳይሆን 5% ተለውጠ ስትሄድ ምን ነካው? You see፣ ተረዳሽኝ አይደለም? በሂደት ዲግሪውን እየጨመርሽ እየጨመርሽ ስትሄጅ ነው የመጨረሻ ላይ ለውጥሽን ፍሬው ማየት የምትችለው። አለበለዚያማ ለውጥ ብሎ ማለት እንደነዚህ አይነት የማህበረሰብ አስተሳሰባቸው የወረደ እይታ ያላቸውን ሰዎች አስተሳሰብ ማትቋቋሚ ከሆነ ለውጥ ውስጥ አለመግባት ነው። ተረዳሽ? ለውጥ መስዋዕትነት ያስከፍላል፣ ጽናትን ይፈልጋል፣ ቁርጠኝነትን ይጠይቃል።
በእሷ ባለችው አንድ ኡስታዝ እኔ የገጠመኝ ባስታውሰው በአጋጣሚ ማለት ነው። ልክ አሁን ወንድም ባለችበት ሂሳብ ከወንድሙ ጋር ነው የሚኖረው። ቤተሰብ የሰጣቸው የሆነ ቤት አለ፣ ጨረቃ ቤት ነው። ግን ያ ቤት ማን ነው ታላቅ ወንድሙ ስለሆነ በሱ ስር ነው ያለው። ልጅዮ የሆነ ነገር አድርግልኝና የራሴን life ሊኖር ይለዋል። አይ ይሄ ቤት ትንሽ ዋጋ ይጨምር፣ ጊዜ ይቆይና እንዲህ አደርግልሃለሁ እንዲህ አደርግልሃለሁ ይለዋል። ሁልጊዜ ባጉል ተስፋ ይኖረዋል። ያው የሚለል አያም አንድ ጊዜ አልተመቸውም። ሂደቱን ሲያየው ሁልጊዜ የእሱ ባሪያ ነው። እንዲህ አድርግ ይሄን ስራ ነው የሚለው። ደሞዝ የለውም። Life ኡን መቀጠል አልቻለም። ትምህርቱን መማር አልቻለም። ብቻ የእሱ አገልጋይ ነው መሆን እየኖረ ያለው። አኽረን የራሱ ውሳኔ የወሰነው ምንድነው? ብር ከዛም ከዚህም ተበድሮ በባህር ነው ወደ ሳውዲ ሄደው። መሄዱንም ሳያውቅ ነው፣ እንዴት እንደወጣም አያውቅም። ከ4 ዓመት በኋላ ነው የደወለለት ለሰውየው ለወንድሙ። ከስንት ዓመት በኋላ ደግሞ ተመልሶ ኢትዮጵያ ቤት ገዛ ይሄ የወጣት ልጅ። ያኛው ደግሞ የጨረቃ ቤት ነው ተብሎ ተቀማና መልሶ ከሱ ስር ውስጥ መግባት ቻለ ይሄኛው ልጅዮ ማለት ነው። ስለዚህ ሁልጊዜ ያን ቤት እስከሚሸጥ እያለ ቢኖር ኖሮ፣ የሆነ ነገር እስከሚያደርግልኝ እያለ ቢኖር ኖሮ challenge ኡን ተጽዕኖውን መቆጣጠር አለበትና ስላለበትም ይሄን ነገር ማድረግ ችሎ እሱም በሱ ስር ማድረግ ዳግም ቻለ። ስለዚህ ምንም ነገር ምን ሂደት ግን ይጠይቃል። By the way ለምሳሌ አሁን በምንኖርበት life
እዚህ ጋር ባልከው ታሪክ ላይ አሁን እኛ ይህን ታሪክ ነው እያነሳን የነበረው። ግን አሁን ባልከው ታሪክ ላይ ማለት ነው ሰውየው ብር ከዚህ ከዛ የምፈልገው ሄደ።
it's okay
ከወንድምየው ጋር ያለው ግንኙነት አሁን መፍትሄው ምንድነው? መቁረጥ ነው የሆነው።
yeah.
ያዝኔካ ሰውየው በዚህ መሀል ቢቀየርበት መጥፎ ማንነት ቢኖረው ወንድምየውን ለማናገር ስለማይችል ከወንድምየው ጋር ተራርቆ ይቀራል። አሁን የዚህ ጥሩ ጎን ያጋጠመው ምንድነው? ያ ሰውዬ መልሶ መደህየቱ ወደዚህ ሰውዬ እንዲመጣ አደረገው። ግን ያ ሰውዬ 4 ዓመት ተመልሶ እስኪመጣ ድረስ ይሄኛው ደግሞ የተሻለ ሀብታም ቢሆን እኮ ይሄኛውን ልጅ አይፈልገውም፣ ወንድምየውን አይፈልገውም። ሀብታም ቢሆን ኖሮ ራሱን የቻለ ቢሆን የተብቃቃ ቢሆን ወደዚህኛው አያይም ምን ፈልጎ ያያል?
ላ እንደሱ አይደለም። ለምሳሌ አሁን ይሄ ልጅ ጠልቶት አይደለም ያን የሚያደርገው፣ ተጽዕኖ ግን እየፈጠረበት ነበር። ይሄም ሀብታም ቢሆን ምንም ችግር፣ ይሄኛውም ሀብታም ቢሆን ይሄኛውም ሀብታም ቢሆን
ተቆራርጦ ይቀራል ነው እኛ የምንለው።
አንቺ መቆራረጥ እስከምትችይው ድረስ አንቺ ለምሳሌ ይሄኛው ልጅ ወጣቱ ህፃኑ ልጅ እንበልና ወንድምየው የሆነ ጫና እያደረገበት ነው። እሱ የሚችለውን ሁሉ አሁንም ለወንድምነት ጥሩ ፍቅር ይስጠው፣ ካልሆነ ችግር የለውም። ተጠያቂ ሊሆን የሚችለው በዱንያም ይሁን በአኺራም ሰውም ሊፈርደው አላህም ሊፈርድ የሚችለው በሱ ነው። ስለዚህ አንቺ ግን ጥሩ life እየኖርሽ ነው፣ ከሱ ተጽዕኖ ወጥተሻል። ወንድምሽ ከቆረጠሽ አብረሽ ኑረሽም ይቆርጥሻል። አሁን ባልሽ ሂደት ተለውጬ ገንዘብ ኑሮኝ ካልቀረበኝ ድሃ ሁኜ ደግሞ ምን ያህል የባሰ ነው የምንቆራረጠው ማለት ነው።
አይ እንደዛ አይደለም ያልኩህ እኔ። ይሄኛው ሰውዬ አሁን መጀመሪያ ሲያኖር የነበረው ሰውዬ ማለት ነው ተመልሶ ወደዚህኛው ሰውዬ እኮ እርቅን ያመጣው የሆነ ነገር ከሱ ስለፈለገ ነው።
ፈለጋ።
ግን ይሄ ሰውዬ ደግሞ የሚፈልግበት ደረጃ ላይ ባይኖር ኖሮ ሁለት ወንድማማቾች እንደተቆራረጡ ነው የሚቀሩት። የችግሩ መፍትሄ ምን ሆነ ማለት ነው?
አይቻቸው
ነገሮችን መሸሽ፣ መጣላት ነው። አስን ኢስላም
በፍጹም አሁን አንቺ የፈራሽው አሁንም ቢሆን ቅድም comfort zone አልፈለግኩም አልሽኝ እንጂ አንድ ከ comfort zone ሁለተኛ if ነው ቢሆን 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 ከሆነ
No፣ አሁን step ኡን ሄደ፣ step ኡን ሄደ ሄደ አልከኝ እኮ አሁን ሄደ፣ step ኡን ሄደ።
ገና አንድ ነገር ይቀራል። Anyways ምን አለ እንደ ነገር solution ያገኘ ምክንያቱም እኛ በወቅቱ
If እያልሽ ነው የምትቀጥይው።
ዋይ አንተ ካልከኝ እኮ ነው የምልህ።
አስተሳሰብ ነው፣ በወቅቱ አስተሳሰብ ራስን መዳኘት ትልቅ ነገር። Anyways ለውጥ ያማል። ለውጥ ቁርጠኝነትን ይጠይቃል።
አዎ በቃ
ወደድን ጠላን ተቀበልን መለወጥ እንፈልጋለን ካለን ቁርጠኝነትን ይጠይቃል። አይ ለምን መሰለሽ፣ አሁን ለምሳሌ አሁን አንቺ አንድ ቤት አለሽ እንበል። ቤት ውስጥ የሽርክ ስራ ይሰራል። ሽርክ ቤት ውስጥ እየተሰራ ነው። አንቺ ዳዕዋ ስታደርጊ እንኳን ዳዕዋ ልትሰሚ አንቺ ማየት አይፈልጉም። በዚህ አይነት ግን እነሱ ጋር ያለሽው የሽርክ ነገር እየተሰራ ነው ያለው። ምንድን ነው የምታደርጊው?
እኮ ይሄኛው ነበር የኛ ጥያቄ ነበር።
ሙብተዲ የሆኑ ሰዎች ምንድን ነው የምታደርጊው? As Islam principle ምንድን ነው የምታደርጊው?
እንደ እኔ አሁን እነሱ ሁለት አማራጭ ነው የመጣው። ቆይ የኔ አማራጭ ስላልታወቀ ነው።
ያንቺን
እኔ አለ መፍትሄ፣ ግን ያቺ መፍትሄን አላወቅንም ማቅረብ ነው እኮ እሱን እኮ ያለ አሁን።
አሁን ይሄን ስጭኝ፣ ይሄን you see አሁን አያችሁ አይደል? እዚህ ጋር ሽመር
እኔ አሁን ኡስታዝ ጋር የምጋጨው perfection ትፈልጋለች መሰለኝ። ሁሉን ነገር ሰርተን ሁሉ ነገር ጽድት ብሎ ለውጥም ስላመጣ ሁሉ ነገር ይስተካከል ማለት አንችልም። የማይሆኑ ነገሮች አሉ። ዳዕዋ ማድረግ የማይመለስ ሰው አለ። የነብይም ልጅ ከፍሮ።
ነው
ስለዚህ ከኛ የሚጠበቀውን ነገር አድርገን ዱንያ መፍትሄ መሸከም ያለብን ነገር ተሸክመን በአቅማችን እንሂድ እንጂ ሁሉ ነገር perfect ይሁን ካልን እኛ
በቃ እሱ ሁሉንም ማስደሰት አይቻልም።
ያ ምንም ያ ማስመሰል ልንገራችሁ፣ እኔ እኮ አልተረዳችሁኝም እንጂ አንዳንድ ጊዜ misunderstand እንዳለ ብዬ የማስበው ነገር አለ። ለውጥ ሲታሰብ ምን ብዬ ስለማምን ነው? እምነት እኮ ነው የሚፈተሸው። የለውጥ ሂደት እኮ ቅድም ተናግሬያለሁ። እምነታችን ይፈተሻል እኮ ነው የምላቸው፣ ውስጣችን ነው ባመንነው ነገር ላይ ለዛ ላመንነው ውስጣችን ላስቀመጥነው ዋጋ በሰጠነው ነገር ልክ ነው መስዋዕት የሚከፈለው። ለውጥ ሲባል ዝም ብሎ አይመጣም። መስዋዕት ያስጠይቃል። ሙሽ ሰዎች አጠገቤ ጋር ያሉት እዛ ያሉት እንደዚህ ያሉት no ማንም ይሄን ያህል እኔ ልንገራችሁ ደግሞ ማንም ይሁን ማንም በለውጥ ሂደት ላይ ይሄን ያህል ክርር የሚል ኢትዮጵያዊ ምንም ይሁን ምንም አስተዳደጋችን የለም። እኔ ልንገራችሁ ማንም ይምጣ ማንም እኔ አውቃለሁ። የኢትዮጵያ አስተዳደጋችን እኮ የተለያየ ባህል ቢኖረንም ማንኛውም ሰው እኔ ቆርጬ ተነስቼ ለውጥ በምነሳበት ጊዜ አትማርም አትሄድም የሚል አጋጣሚ ካለ ለዛ ሰው እኮ ለሚቀርበው ሰው መናገር ነው። አላማሽን ነው፣ ቅድም ብዬሻለሁ። አላማሽን ማማከር ነው። ህልምሽን መንገር ነው። ህልምሽ በነገረሽ ነገር ላይ አይ ተይው ካለሽ ህልምሽን ትተይዋለሽ። አይ ህልምሽ ቀጥዩ ካለሽ ህልምሽን consultancy ም አያስፈልግም፣ counselor ም አያስፈልግም። ነገር ግን አንቺ እንደምትይው አይ ከነሱ ጋር ተጋጭቼ ምን ሆናለሁ እንደዚህ ብትይ ከሆነ አሁንም ለውጡን ውስጥሽ አልተቀበለውም። ለለውጥ የሚያስፈልግ መስዋዕትነት ለመክፈል አልተነሳሽም ማለት ነው። ለውጥ መስዋዕት ያስከፍላል። እሺ
Perfection ሳይሆን ግን አንዳንዴ perfection ሳይሆን ለምሳሌ ሽርክ ቤት የምኖር ከሆነ፣ ሽርክ የሚሰራበት ቤት የምኖር ከሆነ የቻልኩትን ያክል ሁሌም ዳዕዋ አደርጋለሁ። እነሱ በእኔ ላይ የሚያደርሱት ሳይ ያው ስሜት ይጎዳል አይደል? እነሱ የሆነ ነገር ሲያደርጉብኝ እነሱ በሽርክ ህይወት ላይ ነው ያሉት፣ እኔ ደግሞ እስልምናን ተቀብያለሁ ብዬ እዛ እነሱን ዳዕዋ አደርጋለሁ። እኔ የሚጠበቅብኝን ነገር እያደረግኩኝ እምነቴን ይዤ ነው መቀጠል ያለብኝ እዛ ቤት ውስጥ
እምነትሽ ነው አሁን እጎዳለሁ ላልሽው እምነትሽ ነው የሚመዝነው።
እኮ። አሁን እምነትም ቢሆን እኮ ሰው እንደ ሰውነቱ ስሜት አለውና የሆነ ነገር ሲደርስበት ይጎዳል
ዱንያና
ጽናት የለሽም።
አይደለ?
ቆቆይ ጎድተው ያንን ነገር ከመናገር ትተይዋለሽ።
አይ አያስተውህም፣ ግን ለጊዜው የሚጎዳ ነገር አለ
ይህ ጉዳ እኮ ያማል እኮ አልኩሽ። ለውጥ እኮ ያማል እኮ አልኩሽ ቅድም።
እኮ። ስለዚህ እነሱን ተቀብዬ የሚያመጡትን ነገር እየቻልኩኝ ነው ማለፍ ያለብኝ።
Of course ልክ ነው። ለውጥ ከፈለግሽ እንደው يوم من الأيام እንኳን አንቺ ስትለወጭ እነሱ የሚለወጡበት አጋጣሚ እኮ ይኖራል።
አዎ፣ ግን ይሄ ግን comfort zone አይባልም።
የትኛው?
እኔ ለውጤን እየሄድኩኝ እና perfection ም አይደለም፣ ለውጤን እየሄድኩኝ ነው። እነሱ ትንኮሳዎችን ያደርጋሉ።
ያደርጋሉ።
ያንን ህመም እየቻልኩኝ መቻል ነው በቃ።
መቀጠልሽ
እዚህ ጋር
አልተለወጠችም እኮ ችላ ነው በቃ ሰው ተሸክማ ነው የምትኖረው ማለት ነው።
እነሱ አልተለወጡም።
እሷ
እኔ ተለውጫለሁ፣ እኔ ያልተለወጡም።
እነሱ እንደ አሁን እኮ ለውጥ ከመለወጥ ነው። Please አዳምጡ።
ችለሽ ነው
ሰዎቹን
እኔ
የምትኖረው።
ከጭንቅላታችን እናውጣቸው።
ለውጬ ነው የቻልኳቸው
ሰዎቹን ከጭንቅላት እናውጣ። ለውጥ ከመለወጥ ነው የሚጀምረው። ከራስ ነው እኮ የሚጀምረው።
እኮ። ስለዚህ ግዴታ ከእነሱ ጋር መኗኗር ስላለብኝ ምን አደርጋለሁ? እኔ እለወጣለሁ፣ መንገዴን እቀጥላለሁ። የሚያመጡብኝን ትንኮሳ እችላለሁ።
አንቺ ከተለወጥሽ እኮ ጥሩ ነው።
ለውጥ እኮ ሰብር ነው፣ ትዕግስት እኮ ነው።
እኔ ተለውጫለሁ፣ እየሄድኩኝ ነው መንገዴን ተውሂድን ይዛለሁኝ።
ያማል እኮ አልኩሽ። አዎ
እነሱ ሽርክን ተው ስላቸው እምቢ አሉ አይደለ? በቃ መንገዴን ሲይዝ ደግሞ እቺ የሆነች ወይ የሆነ ነገር እያሉ እና ይሉሻል፣ አልመጣም ትያለሽ፣ ይጠሩሻል እኮ አልመጣም ትያለሽ።
እና ወደ ሽርክ ነው እንጂ የሚሩት ጭራሽ ማለት ነው። እነሱ ወደ ሽርክ ነው የሚጠሩት እኮ።
ከዛ ደግሞ ትንኮሳዎች ምናምን ሲመጡ ደግሞ ትችያለሽ።
በዚህ መሀል ግጭት አለ።
ግዴታ ካልቻልሽ መኖር አትችይም መንገድ ላይ ማለት ነው።
ትንኮሳዎች ሲመጡ of course አንቺ የእነሱ ትክክል እንዳሉ እየነገርሻቸው አይደል እንዴ?
አዎ ሰብር ግዴታ ነው።
አንቺ እኮ ትክክል እያሉ እየነገርሻቸው
በቃ መቻል ግዴታ ነው ለኔ።
እየነገርሻቸው ነው።
አዎ
አሁንም ነይ ስል እንኳን ወደ እናንተ ስትመጣ የእናንተ መንገድ ራሱ ከአላህ የወጣ ነው፣ በቁርአን ያልተደገፈ ነው፣ መረጃ የሌለው ይሉሻል።
አዎ አዎ አዎ
አንቺ ደረቅ፣ አንቺ ዋሃብያ፣ አንቺ ምንያ፣ አንቺ ብያ፣ ሌላም ሌላም እርምጃ ሊወስዱ ይችላሉ። ለውጥ ብሎ ማለት ያማል ማለት ነው።
አዎ
ለውጥ ብሎ ማለት ሂደት ነው ማለት ነው። ለውጥ አንድ ጊዜ አልጋ ባልጋ አይሆንም።
ግዴታ ነው።
መስዋዕት ያስከፍልሻል። መስዋዕት ሲያስከፍልሽ ከሚያስከፍልሽ አንዱ ስድብም ዱላም ሊሆን ይችላል። የነብዩን ዓለይሂ ሰላቱ ወሰላም ወደዚህ ዲን ሲመጡ ዓላማቸውን ይዘው እኮ ተመተዋል። ለውጥን ፍለጋ የመጡ ሰሃቦች ተገድለዋል። እነ ሐምዛ ጉበታቸው ተበልቷል። ለውጥን ስለፈለገች ሱመያ አይ አትግደሉኝ አላለች። በብልቷ ላይ ብረት ጦር ነው ወቅቶ የገደሏት ሱመያ። What does that mean? ምን ማለት ነው ያኛው? ለለውጥ መስዋዕት መከፈል አለበት። እኛ ጋር አጠገባችን ያሉት ሰዎች ምን ይሉናል? እንደዚህ ምንም አይሉ። የሚያመጡት ነገር ካለ ከለውጡ ሚዛን ማድረግ ነው። እውነት እነሱ የነሱ ባሪያ ሆኜ እኔ የነሱ ነፃነት ነፍገው ማንነቴን ገፍተው በእንዲህ አይነት መልኩ የሚሄድ ከሆነ የኔ ማንነት የት ጋር ነው ያለው? እኔ የት ጋር ነው ያለሁት? ዓላማዬስ ምንድነው? ህልሜስ ምንድነው? ስለዚህ አሁንም ቢሆን ለኡስታዛ የምነግራት ምንድነው?
ኧረ የሶስታችን ሀሳብ ነው የኔ።
የእኛም ሀሳብ ነው በጣም።
አይ ነው ምንም ይሁን ምንም በእንዲህ አይነት መልኩ የሚመጣ ከሆነ ለውጥ የምትፈልጉ ከሆነ ግጭት ይኖራል። ለውጥ የምትፈልጉ ከሆነ ትችት ይኖራል። ለውጥ የምትመጡ ከሆነ ሌላም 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 ነገር አለ። ለውጥ ቅድም ብያቸዋለሁ፣ በድጋሚ የምነግረው ለውጥ ብሎ ማለት ትናንትና ስንከተለው መንገድ ትተን አዲስ መንገድ መከተል ነው። አዲስ መንገድ ስንከተል ሰዎች አብረውኛን ይቀበሉናል ማለት ሳይሆን የሰዎችም አመለካከትና እይታ አብረውኛ ላይ ይቀየራል። ይህን ተጽዕኖ የመቋቋም ኃይል ሊኖረን ይገባል። ስለዚህ ለዚህ ለለውጥ ምንድነው? አንደኛ commitment፣ ቁርጠኝነት፣ ሁለተኝነት ጽናት። ይሄ የሌለን ውስጣችን ማናምንበት ከሆነ ለለውጥ አልተነሳንም ማለት ነው። የምንወስደው training ባዶ ነው ማለት ነው። ሰምተን ለመሄድ ነው። ተረዳሽኝ ኡስታዝ? ተመለሰልሽ?
እስቲ ይመለሳል ኢንሻአላህ።
አይ አስቢው፣ ይኸውልሽ በትክክል ለውጥ ምን what ለውጥ ምንድነው ብለሽ ጠይቂው። ለለውጥ የሚያስፈልግ አሁን እኮ አንቺ እዚህ እንትን ላይ ድል ላይ ስታስተምሪ እኮ ስንት ሙሲባ ገጥሞሻል።
አዎ ግን እስቲ ኢንሻአላህ እስቲ ቆይ እናስበው።
ነው። አይ አልገጠመሽም?
ራሱን የቻለ አንድ ርዕስ ሲሆን ወይ ሌላ ጊዜ እናውራበት።
እዛሴ አይ
ሌላውን ስልጠናችን
እስኪ እነሱ የሚዘጋጁበት እኛም ሀሳብ
ኢንሻአላህ አይ ግድ የለም በደንብ መልስ እሰጥሻለሁ። ችግር የለውም።
ለእኔ እንኳን ችግር የለም፣ ግን በእንደዚህ አይነት ዙሪያ ላይ ያሉ ሰዎች ማለት ነው አንድ አለች፣ በቃ አንድ መፍትሄ አለች። ያቺ መፍትሄ ተነግሯቸው ህይወታቸውን ማዳን አለባቸው።
ግን አንድ ይመስለኛል።
አሁን
አሁን ርዕሱ ማለት አሁን ለምሳሌ እናንተ በውስጣችሁ የያዛችሁት ለኡስታዝም ይሁን እዚህ ለህዝቡ ያልጠቀሳችሁት ነገር ስላለ ነው አሁን ማከራከር የቻለው እንጂ በዚህ issue ብትሉ መፍትሄ ራሱ ይሰጠው ነበር፣ ወይም ደግሞ የሌለን ነገር
No እኛ አሁን ከምናያቸው ሰዎች ነው ምን no
አሁን በቃ ይኸውልሽ ይሄ
ቢሆንስ ስለሚባል።
ቢሆንስ አይደለም
መልሱ ኡስታዝ ተይው፣ ለውጥ የሚባል ትምህርት አለ ራሱ የለውጥ ሂደቶች ግብአቶች አሉ።
no ከለውጥ ይልቅ እኛ ስንለወጥ ከተቃራኒ ሰዎች ጋር እንዴት ነው ለውጣችንን እነሱንም ሳንጎዳ የእኛንም ለውጥ ሳይጎዳ እንዴት ነው ማስኬድ የሚቻለው ነው እንጂማ ስለመለወጡ አይደለም የኛ ጥያቄ የነበረው።
ይኸውልሽ ነገርኩሽ፣ ለውጥ ላይ ስትሄጂ balance የምታደርጊ ቦታ አለ፣ balance የማታደርጊ ቦታ አለ። የሰዎች ስትለወጭ የሰዎችን ስሜት ብቻ ይነካብኛል እያልሽ ከለውጥሽ ወደ ኋላ የምታፈገፍጊበት ከሆነ ለውጥሽን አላመንሽውም። መስዋዕት ለውጥ እኮ ብዬ ለውጥ መስዋዕት የሚያስከፍልሽ ነገር ካለ ከፍለሽ መሄድ ነው። ስለዚህ አሁን ለውጥ የራሱ እንዳንለወጥ ምክንያት የሚሆኑት ምክንያቶች አሉ።
እሱ ላይ በሰፊው እንዘረዝራቸዋለን ኢንሻአላህ። አላህ እድሜ ይስጠን። የዛሬው ፕሮግራማችን እዚህ ላይ እናደርጋለን። እስኪ የተወሰነ አንድ አንድ ደቂቃ ልስጣችሁና ከ training ኡ ምን አገኘን? ያው ክርክሩ ደስ ይላል። Challenge ማድረጉ በጣም እወደዋለሁ። ዝም ብሎ የሚቀበለኝ ሰው አልወድም። By the way እስኪ ኡስታዛ ምን አገኘሽ? የተወሰነ ተናገሪ። በተራ እንሂድ። አንዳንድ ደቂቃ ትንሽ።
እኔ ቅድም ስለተናገርኩ ደስ ነገር
ያ ግድ የለም። ያሁን ክርክር ነው ያወራነው። እሺ በስ
ከአስተያየቱ በፊት ጥያቄ፣ ስለ ፍርሃት ቅድም ትንሽ ብለን ነበርና ፍርሃት እንዴት ነው ማጥፋት የምንችለው?
ፍርሃትን በተደጋጋሚ ማድረግ ነው። የምንፈራውን ነገር በተደጋጋሚ ስናደርገው ነው። ልምድ ነው። ነገሮች ሲደጋገሙ ሲደጋገሙብን ነው በውስጣችን ያመናቸው።
በመለወጥ የሚመጣብን ለውጥን የምንፈራው ስለለውጥ የምንፈራው የሆነ ነገር ይመጣብናል ብለን ስለምንፈራ ነው። የነገ መፍራት ለምሳሌ ከድህነት ለምን አልወጣንም? ድህነትን አንፈልግም ማለት ግን ስራ ብጀምር እከስራለሁ፣ ከሰው ፊት መቆም እፈራለሁ፣ እንደዚህ ነገር እፈራለሁ፣ እፈራለሁ፣ እፈራለሁ እንደዛ
ያን ገባኝ። እንዳንለወጥ ምክንያት የሚሆኑ ምክንያት ቅድም ዘርዘር ያለው አይደለም፣ እዛ ውስጥ እናያቸዋለን። በደንብ እንመልሳቸዋለን። በደንብ የዛኔ ከባድ challenge ነው ያለው። ከባድ ጥያቄ ነው የምታነሱት። ከባድ የእርስ በርስ ፍጭትም አለ። ከልጅነታችን ጀምረን ሲጠቀጠቅብን ስናድግ ምን ስንል የነበረው ይህ subconscious ውስጥ መዝግቦታል። ከህፃነታችን ጀምሮ ፍራቻ የሚባል ነገር ውስጣችን አድጎብናል። ያ ፍራቻ ፕሮጀክተር እንደሚኖር ሊመለስላችሁ ነበር እና ያ ፍራቻ ውስጣችን አለ ተቀምጧል። አንድ ነገር ስናስብ ቢጠሉኝስ፣ ቢቆርጡኝስ፣ ቢሰነጥቁኝስ፣ ብዙ የምናስባቸው ነገሮች ከልጅነታችን አድገንም ያ የዳበረ አስተሳሰብ አለ ውስጣችን የተቀመጠ። ያ አንዱ ምንድነው ፍራቻ የሚባል ነው። ፍራቻ ብሎ ማለት ትክክለኛ መረጃ የሌለው ትክክለኛ ነው ብለን ያመንነው ነገር ነው፣ ግን ትክክል ያልሆነ ማለት ነው። እነዚህ ከህፃነታችን ጀምሮ የገነባናቸው ፍራቻ ለውጥ ላይ ከፍተኛ ተጽዕኖ ይፈጥሩብናል። እኔ ብለወጥ አሁን ለምሳሌ ባሌ ካልተለወጠስ፣ እንዲህ ስሎ ቢቆጣኝስ፣ እንዲህ ብሎ እንዲህ ብልስ የምንላቸው የ comfort zone። Comfort zone ሲባል ምቾት የምንበላበት የምንጠጣበት ብቻ አይደለም። የአስተሳሰብ ምቾትም አለ። የአስተሳሰብ ምቾትን መንሳትም አለ፣ መነሳትም አለ። ለውጥ ላይ ስንመጣ ግን ይህ subconscious እንዴት አድርጎ ከስር ጀምሮ አድጎ እንዴት circulate እንደሚያደርግ ስናየው የኔ ችግር እዚህ ጋር ነው፣ የኔ አስተሳሰብ እዚህ ጋር ነው። ይህን ሀሳብ ነው ከጭንቅላት አውጥቼ መጣል ያለበት። ይህን አውጥቼ ሳደርገው ይህን ስከተው ሊመልስልኝ የሚችል የውስጥ power የማገኝበት አስተሳሰብ አለ። ያ ነው አሁን የኡስታዛ ተረድቼዋለሁ። ከእነሱ ጋር ብንጣላስ፣ እዚህ ጋር ብንጋጭስ፣ እኔ ስለወጥ እነሱ ጋር እንዲህ አይነት no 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 እንዲህ አይነትማ ከተባለማ ለውጥ የለም፣
መቀመጥ ነው ዝም ብሎ።
ለውጥ የለም እንጂ ለውጥ መስዋዕትነት ይጠይቃል። አሁን ለለውጥ እንቅፋት የሚሆንብን እንዳንለወጥ እንቅፋት የሆኑብን ነገሮች ምንድን ናቸው ስንል አንደኛ conscious አለ፣ ሁለተኛ subconscious አለ፣ ሶስተኛ body አለ፣ አራተኛ vibration አለ፣ አምስተኛ action አለ፣ ስድስተኛ result አለ። እነዚህ ስድስት ህይወታቸው እንደዚህ መስመር ስናደርጋቸው የኔ ያለመለወጥ የቱ ጋር ነው? Vibrate ማለት vibration እንዲህ የምናደርገው ነው። አሁን vibrate እያደረግን ነው። ለውጥን ስናስብ እንዲህ vibration ነው የሚያደርገን። ለምን እንትና ጋር ብጋጨስ፣ እንትና ጋር ብጣላስ፣ ልክ ነው ልክ አይደለም። ስለዚህ እንዲህ ካደረግኩኝ ድርጊቴ ደግሞ ምን ሊሆን ነው? Action ኑ ምንድን ነው የሚሆነው? የ action ኑ end result ውጤቱ ምንድን ነው የሚሆነው? Negative እነሱን ማጣት ሊሆን ነው። ስለዚህ የነዚህ ማጣት ደግሞ circulate አድርጎ ወደ ላይ ወደ brain ሲመለስ ደግሞ አርፈህ ተቀመጥ፣ እነሱን ታጣለህ፣ ቁጭ በል፣ አንተም ብሎ ተለዋጭ ይሄን ብትል እነዚህ እነዚህ ታጣቸዋለህ። ስለዚህ እነዚህ አምስት ይሄ mind faculty ብለን የምናስቀምጣቸዋለን። እነዚህ system ኣቸውን እየገባን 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 ስንሆን ወላሂ ثم ወላሂ ለመለወጥ አይደለም የፈለገ ልባችን አስተሳሰባችን ጋራ ያክላል። ጋራ አሁን የምንጠይቀው ጥያቄ ይወርድባቸዋል። ለዚህ ነው እንዴ ይህ ጥያቄ ነው እንዴ እንደዚህ ውስጤ ሲመላለሰው ነው ምንድን ነው እርግጠኛ ነው የምንለው። ታዛ ተረዳሽኝ አይደል? እርግጠኛ። ስለዚህ እንዲህ አይነት አስተሳሰቦችን መጀመሪያ ላለማስተናገድ ለውስጣችን እንንገረው ከአሁኑ። ሁለተኛ ለመለወጥ ውስጣችን ይመን። ካላመን አንለወጥም። ምን ብለን ስለምናምን ነው መስዋዕትን የምንከፍለው? ቅድም ብያለሁ። Training ኡ አንደኛ ዋናው ምንድን ነው? የውስጣችን እምነት ሊለውጥ የሚችልበትን power የምናገኝበት ነው። ስለዚህ ለውጥ ሁለት ነገር ይይዛል። እሱን ያዘው commitment፣ አንደኛው ቁርጠኝነት፣ ሁለተኛው ጽናት። በሁለቱ የተደመረ ጉዞ ውጤታማ ያደርገናል።
አለበለዚያማ ስብናችን እንደተሸጠ ዋይ ለምን እዚህ እንመጣለን? ስልጣን እንደነዚህ አይነት ሰዎች እኮ challenge ልናደርጋቸው ነው። ትላንትና እሺ ብለን ስንቀበላቸው የነበረው አስተሳሰብ እምቢ ልንላቸው እኮ ነው። ተግባባን አይደለም? እሺ ብለን የምንቀበላቸው ትክክል ነው ብለን ስንቀበላቸው የነበረውን አስተሳሰብ እምቢ ልንል እንጂ ሰዎች ጋብዝ ነበር በዚህ training ላይ የተለወጡት ዛሬ ትልቅ ቦታ ደረጃ የደረሱ ከባላቸው ጋር የነበረው ግጭቶችን እንዴት እንደፈቱት ተግባባን አይደለም? ከእህቶቻቸው ጋር ከማን ጋር በለውጥ ሂደት ላይ ማለት ነው። ስለዚህ አሁንም ኡስታዝ አህመድ ነገር ምንድነው? ለለውጥ ሁለት መስፈርት ያስፈልገዋል፣ ቁርጠኝነትና
ጽናት።
ፍራቻ። ኢንሻአላህ አላህ ካለ ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰለም። ሳምንት አላህ ካለ እንግዲህ እንደዋወል አይደለም አይደል? መስጠት።
ብስሚላህ። ክብራትና ክብራን ውድ የዛው ሳይድ ዋትሳፕ group ቴሌግራም አባሎቻችን፣ የፕሮግራም ደርሳችሁ አድማጭ ያላችሁ በሰላማችሁን ያብዛላችሁ። ዛሬ እንግዲህ ያው ለውጥን አስመልክቶ ያደረግናቸው ውይይቶችና እንዲሁም አንዳንድ የሀሳብ መለዋወጦች ነበሩ። ይህን ይመስል ነበረ። ፕሮግራም በመምራት ከእናንተ ጋር ቆይታ ያደረኩት ዶክተር ዜና አብዱልባሲጥ ከቦታው በመገኘት ነው። በሌላ ፕሮግራም አላህ ያገናኘው። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።